بسم الله الرحمن الرحيم. الحمد لله رب العالمين، له النعمة وله الفضل وله الثناء الحسن، وصلوات الله المولى البر الرحيم والملائكة المقربين على سيدنا محمد طه الأمين وعلى آله وصحبه الطيبين الطاهرين ومن اتبعهم بإحسان إلى يوم الدين. أما بعد، فالسلام عليكم ورحمة الله تعالى وبركاته. ከዚህ በፊት በነበሩት ተከታታይ ደርሶቻችን ስለ ሼክ ፈኽሩዲን ብኑ ዓሳኪር እየገለጽን ቆይተናል። መጨረሻ ላይ የጠቀስነው ሼክ ፈኽሩዲን ብኑ ዓሳኪር አላሁ ተባረከ ወተዓላ በቦታና በአቅጣጫ እንደማይገለጽ የገለጹበትን አገላለጻቸውን ነበር የጠቀስነው። ይህ ምን የሚል ነው? ولا فوق ولا تحت ولا يمين ولا شمال ولا أمام ولا خلف ይላል። ጌታችን አላሁ ተባረከ ወተዓላ ከላይ የሚባል የለውም፣ ከታች የሚባልም የለውም። ولا يمين ولا شمال፣ ቀኝም ግራም የሚባልም የለው። ولا أمام ولا خلف፣ ፊት ኋላ የሚባል የለውም ማለት ነው። ከነዚህ ሁሉ የተጠራራ እንደሆነ ገልጸውልናል ማለት ነው። ይህ ማለት ግን የለም ማለት አይደለም። አለ። ያለ ሆኖ ግን መኖሩ እንደ ፍጡር ስላልሆነ በእነዚህ በቦታዎች በአቅጣጫዎች አይገለጽም ማለት ነው። ይህንን ስንል አላህ በላይም በታችም በፊት በኋላ በቀኝ በግራ አይባልም ስንል የለም እያልን አይደለም። ፍጡር ነው። ፍጡር መጠን ያለው ነገር ስለሆነ ያ መጠን ያለው ነገር የሚያርፍበት ቦታ ያስፈልገዋል። ያረፈበት ቦታ አንጻር ደግሞ አይተን፣ ከዛ ፍጡር አንጻር አይተን ከላይ ከታች ከፊት ከኋላ ከቀኝ ከግራ የምንለው ነገር ሊኖር ይችላል። ጌታችን አላሁ ተባረከ ወተዓላ በምንም አይነት መልኩ ፍጡራኖችን ስለማይመስል ፊት ኋላ፣ ቀኝ ግራ፣ ላይ ታች የሚባል ነገር የለውም። ይህ ደግሞ ሼክ ፈኽሩዲን ብኑ ዓሳኪር ለመጀመሪያ ጊዜ ያመጡት አይደለም። ከሳቸው በፊት የነበሩትም ዑለማዎች አንዱ ለአንደኛው እያስተማረ ከሶሓባዎችና ከታቢዕዮች የተቀበሉትን ያስተላለፉልን ነው። ከነዚህ መካከል አንደኛው አቡ ጃዕፈሪን ጦሓዊ ይገኙበታል። قال الإمام أبو جعفر الطحاوي፣ الشيخ الإمام أبو جعفر الطحاوي ምን ይላሉ? وهو من أهل القرون الثلاثة الأولى። الشيخ الإمام አቡ ጃዕፈሪን ጦሓዊ ከመጀመሪያዎቹ ሶስት ክፍለ ዘመናት ውስጥ የሚካተቱ ናቸው። ነቢዩ ዓለይሂ ሰላቱ ወሰላም በሐዲት خير القرون قرني ثم الذين يلونهم ثم الذين يلونهم ብለው ከሳቸው ዘመን ጀምሮ በተከታታይ ሶስት ክፍለ ዘመናት የሚመጡትን ሰለፎችን አሞግሰው ገልጸዋል። خير القرون قرني፣ ከክፍለ ዘመናት ሁሉ በላጩ የኔ ክፍለ ዘመን ነው አሉ። ይህ ማለት እሳቸውና ሶሓባዎቻቸው የነበሩበት የመጀመሪያው ክፍለ ዘመን ነው። የመጀመሪያው ክፍለ ዘመን ይህንን አሞግሰዋል። ثم الذين يلونهم፣ ቀጥሎ ደግሞ በደረጃ ተከታዩን ደረጃ የሚይዙት እነማን ናቸው? ከነሱ በኋላ በቀጣዩ ቀርን ወይም ክፍለ ጊዜ የመጡት ናቸው። እነዚህ ማለት ሶሓባዎችን ያገኙት የታቢዕዮች ዘመን ይባላል። ثم الذين يلونهم፣ አሁንም ቀጥሎ ሶስተኛ ደረጃ ላይ የምናገኛቸው ከነሱ በኋላ ሶሓባዎችን ያገኙት የነበሩበት ክፍለ ዘመን ነው። ክፍለ ዘመን ሲባል የሚፈለግበት 100 ዓመት ነው። ስለዚህ በእነዚህ 300 ዓመታት ውስጥ የነበሩት የሰለፎች ክፍለ ዘመን ይባላሉ። ሶስቱ ተከታታይ ክፍለ ዘመናት ነቢዩ ዓለይሂ ሰላቱ ወሰላም እንግዲህ ከሂጅራቸው ጀምረን ነው እኛ የምንቆጥረው። የምንቆጥረውን ሂጅራቸውን ስንመለከት አሁን ከ1440 ውስጥ ገብተናል። ይህንን በጣም ረዥም ዓመት አልፏል ማለት ነው። ይህ ማለት ከ1000 ዓመት፣ ከ1100 ዓመት በፊት የነበሩት ናቸው። እነዚህ የሰለፎች ክፍለ ዘመናት ይባላሉ፣ ሶስቱ ክፍለ ዘመናት። ከዛ በኋላ ነው እንግዲህ ውሸትም እየበዛ የመጣው፣ በዲን ድክመት ብዙ፣ ዲናችን ብዙ ድክመት ያጋጠመው ከዛ በኋላ ነው። እነዚህ ሶስቱ ክፍለ ዘመናት ነቢዩ ዓለይሂ ሰላቱ ወሰላም አሞግሰዋልና እሳቸው አሼክ አልኢማም አቡ ጃዕፈሪን ጦሓዊ በእነዚህ ሶስት ክፍለ ዘመናት ውስጥ የነበሩ ናቸው። ስለዚህ ከሰለፍ ውስጥ የሚካተቱ ናቸው። የተወለዱበትን ዑለማዎች የተወሰነ ኺላፍ ቢኖራቸውም ሁሉም ግን ከሰለፎች እንደሆኑ ይገልጻሉ። አንዳንዶቹ 227ኛው ላይ ያሉ ዑለማዎች አሉ የተወለዱበትን፣ አንዳንዶቹ 229 ላይ ያሉም አሉ፣ ወደ 230 ያሉም አሉ። ስንመለከት አቅዋሎቻቸውን ምንም እንኳ ቢለያዩም የሰለፎች ውስጥ በርካታ ዓመት ውስጥ እንደኖሩ ያመላክታል። እሳቸውም ሰለፍ ውስጥ የሚካተቱ ናቸው። ዕልም የሚወሰዱባቸው መሸይኾቻቸው የሰለፍ ዑለማዎች ናቸው። ስለዚህ እሳቸው የዓቂዳ ሪሳላ አላቸው፣ ኪታብ አላቸው። في عقيدته التي سماها عقيدة أهل السنة والجماعة። ከእሳቸው በኋላ የሚመጣው ትውልድ በዓቂዳ ዙሪያ ብዙ ውዝግቦች ሊነሱ ስለሚችሉ፣ ከዛ በፊትም የተወሰነ ነገር ስለተነሳ፣ ወደፊትም የበለጠ ብዙ ውዝግብ ነገር ስለሚነሳ፣ ከእሳቸው በኋላ የሚመጡት እንዳይደናገሩና ያልሆነ መስመር ውስጥ እንዳይገቡ የነቢዩን ዓለይሂ ሰላቱ ወሰላም እነዚህ በአጠቃላይ ሶሓባዎችና በአጠቃላይ ሁሉም ሰለፎች የነበሩበትን መስመር እንዳይለቁ መጽሐፍ አዘጋጅተው ነው የሄዱት፣ ስለ አቂዳ የሚገልጹበት። ለዚህ ኪታባቸውን ሲጀምሩ ምን ይላሉ? هذا ذكر بيان عقيدة أهل السنة والجماعة፣ በዚህ ኪታቤ ውስጥ የሚገልጸው የአህሉ ሱነቲ ወልጀማዓን እምነት ነው ይላሉ። የአህሉ ሱነቲ ወልጀማዓ እምነት ማለት ነቢዩ ዓለይሂ ሰላቱ ወሰላም ሶሓባዎቻቸው ጋር የነበሩበት እምነት፣ ከነሱ ዒልምን የወሰዱት ታቢዕዮች የነበሩበትን እምነት፣ ከነዚህ ከሶሓባዎች ከወሰዱት ደግሞ የወሰዱት አትባኡ ታቢዒን የምንላቸው እነሱ የነበሩበትን እምነት የሚያብራሩበት መሆኑን እየገለጹ ነው። ትክክለኛው ነቢዩ ዓለይሂ ሰላቱ ወሰላም ይህ ኡማ ወደ 73 ተከፍሎ ከ73ቱ ሁሉም የእሳት ነው አንዷ ስትቀር ብለው ነጃ እንደምትወጣ የገለጹለት ትክክለኛው እምነት መሆኑን ሲገልጹ ነው። هذا ذكر بيان عقيدة أهل السنة والجماعة ይላሉ መግቢያቸው ላይ። በዚህ ኪታቤ ውስጥ የማብራራው የአህል ሱነቲ ወልጀማዓን እምነት ነው ብለው ይገልጻሉ። እዚህ ኪታባቸው ላይ ምን ይላሉ? ተዓላ ይላሉ። ጌታችን አላህ የተጠራራ ነው ይላሉ። አኒል ሁዱድ፣ ከመጠኖች ሁሉ የተጠራራ ነው። መጠን የሚባለው ማንኛውም የተመጠነ ነገር ነው። ቢያንስም ቢተልቅም፣ የፈለገውን ያህል ግዙፍ ቢሆንም፣ የፈለገውን ያህል ረቂቅ ቢሆንም፣ ማንኛውም መጠን ያለው ነገር መሕዱድ ይባላል። ጌታችን አላሁ ተባረከ ወተዓላ መጠን ላላቸው ነገሮች መጠን የሰጠ እንጂ በመጠን የሚገለጽ አይደለም። እጅግ በጣም አነስተኛ መጠን አለው አይባልም። እንዲሁም እጅግ በጣም ግዙፍ የሆነ መጠን አለው አይባልም። ወይም በእነዚህ መካከል ነውም አይባልም። ወይም ደግሞ መጠን አለው ግን መጠኑን አላውቅምም አይባልም። ይህም ዝሮ ዝሮ ለአላህ መጠን መስጠት ስለሆነ እኛ እምነታችን ምንድን ነው? ጌታችን አላሁ ተባረከ ወተዓላ ከመጠኖች ሁሉ የተጠራራ ነው። እሱ መጠን ላላቸው ነገሮች መጠን የሰጠ እንጂ በመጠን የሚገለጽ አይደለም ነው። ምክንያቱም መጠን ያለው ነገር፣ ማንኛው መጠን ያለው ነገር ፍጡር ነው። ይህ ትክክለኛ አእምሯዊ ፍርዳችን የሚቀበለው ነገር ነው። ምክንያቱም ያ መጠን ያለው ነገር በዚያ መጠን የመጠነው ያስፈልገዋል። ባለበት መጠን ፀሐይን ብንመለከት ፀሐይ ባለችበት መጠን እንድትሆን ያደረጋት ያስፈልጋታል። እሱም አላህ ነው። አይ ፀሐይ ባለችበት መጠን ራሷን ያደረገችው ራሷ ናትም ማለትም አንችልም። ምክንያቱም ይህ ማለት ፀሐይ ራሷን ፈጥራለች እየተባለ ስለሆነ አንድን መጠን ያለውን ነገር ይህንን ነገር በዚህ መጠን ያደረገው ራሱ ነው ከተባለ ራሱን ራሱ ፈጥሯል እየተባለ ነው። ይህ ማለት ደግሞ ያ ነገር ራሱ ፈጣሪ ራሱ ፍጡር እየሆነ ነው። ለራሱ ፈጣሪም ፍጡርም እየሆነ ነው። ይህ ደግሞ ሊሆን አይችልም። ምክንያቱም ፈጣሪ ከፍጡር በፊት የነበረ መሆን ስላለበት ፍጡር ደግሞ ከፈጣሪ በኋላ የተገኘ መሆን አለበት። ስለዚህ ፀሐይን ባለችበት መጠን ራሷን ያደረገችው ራሷ ናት ከተባለ ፀሐይ ከራሷ በፊትም ነበረች ከራሷ በኋላም አለች እየተባለ ነው። ይሄ ማንኛውም አቅላለኝ የሚል ሰው የማይቀበለው ነገር ነው። ስለዚህ ማንኛውም መጠን ያለው ነገር መጠን ስላለው ፍጡር መሆኑን እንረዳለን። ስለዚህ መጠን ያለው ነገር ጌታ ሊሆን አይችልም። ጌታችን አላሁ ተባረከ ወተዓላ ደግሞ መጠን ላላቸው ነገሮች መጠን የሰጠ እንጂ በመጠን የሚገለጽ አይደለም። ይህ መጠን ያለው ነገር ማንኛውም መጠን ያለው ነገር ቢያንስም ቢተልቅም ያ መጠኑ ፍጻሜ ይኖረዋል። አላህ በመጠኖች እንደማይገለጽ ካብራሩልን በኋላ ቀጥለው ምን ይላሉ? ወልጋያት፣ ከፍጻሜዎችም የተጠራራ የሆነ ጌታ ነው። ፍጻሜ ያለው መጠኑ የሚያልቀው እዚህ ላይ ነው፣ የዚህን ያህል መጠን አለው የሚባል አይደለም። ያ መጠን ምክንያቱም ማንኛውም መጠን ያለው ነገር ቢያንስም ቢተልቅም የሆነ ማለቂያ አለው፣ መጨረሻ አለው። አላሁ ተባረከ ወተዓላ ግን በመጠን የሚገለጽ ስላልሆነ እዚህ ላይ ያልቃል፣ በዚህ ይገለጻል የሚባል አይደለም። ከዚህ ሁሉ የተጠራራ የሆነ ጌታ ነው። ይህ መጠን ያለው ነገር ደግሞ ፍጻሜ ከመኖሩ ተጨማሪ ቅርጽም ይኖረዋል። የተለያየ ቅርጽ መጠኖች የተለያየ ቅርጽ አላቸው። ማንኛውም መጠን ያለው ነገር ግን ያ መጠን የሆነ ቅርጽ ይኖረዋል።
ጌታችን አላሁ ተባረከ ወተዓላ ከመጠን የተጠራራ መሆኑን ከገለጹ በኋላ አሁንም ከቅርጽ የተጠራራ መሆኑን ሲገልጹ ምን ይላሉ? ወልአርካኒ ተዓላ አኒል ሁዱድ አሉ። ከመጠኖች የተጠራራ ነው። ወልጋያት ከፍጻሜዎች ሁሉ የተጠራራ ነው። ወልአርካን ከማዕዘናት ወይም ከቅርጽ የተጠራራ ነው ይላሉ። ምክንያቱም ማንኛውም መጠን ያለው ነገር ያ መጠኑ ቅርጽ ስለሚኖረው፣ ፀሐይን ብንመለከት መጠን ስላላት ቅርጽ አላት፣ ክብ ቅርጽ። ጨረቃም እንዲሁ። ሰማይ መጠን ያለው ነገር ነው፣ ራሱን የቻለ ቅርጽ አለው። የሰው ልጅ መጠን ያለው ነገር ነው፣ ራሱን የቻለ ቅርጽ አለው። እንስሳቶች የራሳቸው መጠን አላቸው፣ ራሳቸውን የቻለ ቅርጽ ይኖራቸዋል። ስለዚህ ማንኛውም መጠን ያለው ነገር ቅርጽ ስለሚኖረው ጌታችን ደግሞ በመጠን አይገለጽም ከተባለ በቅርጽም የሚገለጽ አይደለም ይላሉ። ቀጥለው ወልአዕዳኢ ከታላላቅ ክፍለ አካላቶችም የተጠራራ የሆነ ጌታ ነው። ምክንያቱም በመጠን የማይገለጽ ስለሆነ ይህ ሁሉ ወደ መጀመሪያው ነው የሚመለሰው። በመጠን የማይገለጽ ጌታ ስለሆነ ጌታችን አላሁ ተባረከ ወተዓላ ታላላቅ ክፍለ አካላቶች አሉት አይባልም። ፊት፣ እጅ፣ እግር የመሳሰሉት ክፍለ አካላት የሆኑትን ክፍለ አካላት የሆኑ እጅ፣ ፊት፣ እግር አሉት አይባልም። እነዚህ ታላላቅ ክፍለ አካላቶች ናቸው። እነዚህ የጠቀስናቸው ነገሮች ደግሞ የራሳቸው መጠን አላቸው። ፊት መጠን ይኖረዋል፣ እጅ መጠን ይኖረዋል፣ እግር መጠን ይኖረዋል፣ ሌሎችም ክፍለ አካላቶች። እነዚህ መጠን ያላቸው ነገሮች ደግሞ በዚያ መጠን እንዲሆኑ ያደረጋቸው ያስፈልጋቸዋል። እሱም አላህ ነው። አላሁ ተባረከ ወተዓላ በእነዚህ ክፍለ አካላቶች የሚገለጽ ቢሆን ኑሮ መጠን አለውና በዚያ መጠን ያደረገው ያስፈልገዋል ሊባል ይችል ነበር። ላኪን ጌታችን አላሁ ተባረከ ወተዓላ ከዚህ ሁሉ የጠራ መሆኑን ወልአዕዳእ ብለው ገልጸውልናል። ከዛ ወልአደዋት ይላሉ። በታላላቅ ክፍለ አካላቶች አይገለጽም ጌታችን ስንል በታናናሽ ክፍለ አካላቶች ይገለጻል ማለት አይደለም። ከታላላቆችም ክፍለ አካላቶች ከተናናሾችም ክፍለ አካላቶች የጠራ ጌታ ነው፣ በዚህ የሚገለጽ አይደለም ማለት ነው። ለዚህ ነው ወልአደዋት ያሉት። አደዋት የምንላቸው ታናናሽ ክፍለ አካላቶች ናቸው። ምላስ፣ ላንቃ፣ ጉሮሮ የመሳሰሉት፣ ከንፈር፣ አፍንጫ፣ አይን፣ እነዚህ ታናናሽ ክፍል አካላት የምንላቸው ናቸው። ከነዚህ ሁሉ ጌታችን የጠራ የሆነ ጌታ ነው። በመጠን ካልተገለጸ በቅርጽም በክፍል አካላትም የማይገለጽ ከሆነ ቀጥሎ ምን ይላሉ? ላ ተሕዊህ ልጅሃቱ ሲቱ፣ ስድስት አቅጣጫዎች አይገልጹትም ጌታችን ከሳኢሪል ሙብተዳዓት እንደ ሌሎች ፍጡሮች አሉ። ምክንያቱም በስድስት አቅጣጫዎች የሚገለጸው ጌታችን ሳይሆን ፍጡሮች ናቸው። ፍጡር ካዕባ የት ነው ያለችው ሲባል የሆነ ቦታ ልናመላክት እንችላለን። ሰማይ የት ነው ያለው እናመላክታለን። አርሽ የት ነው ያለው፣ ጀነት የት ነው ያለችው፣ ጀሀነም የተባለ ቦታና አቅጣጫቸውን ከሆነ ነገር ጋር አያይዘን አነጻጽረን እንገልጻለን። ለምሳሌ አንደኛው ሰማይ ያለው ከታችኛው ሰማይ አንጻር ሲታይ በላይኛው አቅጣጫ ነው። ከሁለተኛው ሰማይ አንጻር ሲታይ ደግሞ በታች ነው የሚሆነው። ሰባተኛው ሰማይ ከአርሽ አንጻር ስንመለከተው ከታች ነው የሚሆነው። ከስድስተኛው ሰማይ አንጻር ስንመለከተው ከላይ ነው የሚሆነው። ጌታችን አላሁ ተባረከ ወተዓላ ግን በመጠን የሚገለጽ ስላልሆነ ቦታም አቅጣጫም የማያስፈልገው ጌታ ስለሆነ ከላይ ከታች ከፊት ከኋላ ከቀኝ ከግራ የሚባል የለውም። ከነዚህ ሁሉ የተጠራራ የሆነ ጌታ ነው። መኖሩን አረጋግጠን አምነንበት፣ ላኪን መኖሩ እንደ ፍጡራኖች መኖር ስላልሆነ እንደ ፍጡራኖች በአቅጣጫ አይገለጽም። ምክንያቱም ሁሉም አቅጣጫዎች ሁሉም ቦታዎች ፍጡሮች ስለሆኑ ጌታችን ደግሞ እነዚህን ፍጡራኖች ከመፍጠሩ በፊት የነበረ ጌታ ነው፣ ሳይለዋወጥም ይኖራል ማለት ነው። ወከላሙሁ ሃዛ ሚን ኻሊስ ተውሒድ፣ የዚህ የሼህ አልኢማም አቡ ጃዕፈርን አጠሐዊ ንግግር የጠቀሱት ከሰለፍ ዑለማዎች አንዱ ናቸው ብለናል። እሳቸው የጠቀሱት ሚን ኻሊስ ተውሒድ የጠራ ተውሒድ ነው። ይሄ ከጠራ ተውሒድ ውስጥ የሚገባ ነው። ወጀዋሂር ልዓቂዳ እንቁ የሆነ እምነታችን ነው። ሊአነ መን ኢተሰፈ ቢሸይን ሚማ ዙኪር፣ ምክንያቱም ከጠቀስነው በየትኛውም ነገር የሚገለጽ፣ በመጠን የሚገለጽ፣ በፍጻሜ የሚገለጽ፣ በቅርጻ ቅርጽ የሚገለጽ፣ በክፍለ አካላቶች የሚገለጽ፣ أو كان في جهة من الجهات ወይም ደግሞ ከአቅጣጫዎች በአንዱ አቅጣጫ የሚገለጽ የሆነ ነገር يكون له حد ومقدار ፍጻሜ ይኖረዋል፣ የተመጠነ ነገር ይሆናል። وصورة ቅርጽም ይኖረዋል፣ የሆነ ቅርጽ ይኖረዋል። የተለያየ ቅርጽ ቢሆንም ቅርጽ ይኖረዋል። وهذه እነዚህ ደግሞ መጠን ያለው እንዲሁም ሱራ ቅርጽ ያልነው ምስል ያልነው ነገር ሲፋቱል አጅሳም የአካል ባህሪያቶች ናቸው። ለዚህ ነው አላሁ ተባረከ ወተዓላ ከስሞቹ መካከል አንዱ አልሙሰዊር የሚል የመጣው። አልሙሰዊር ማለት ለፍጡራኖች ቅርጽ የሰጠ ማለት ነው። ምስል የሰጠ ማለት ነው። በምስል ያደረጋቸው ማለት ነው እንጂ ራሱ ሙሰወር ሆኖ በምስል የሚገለጽ ማለት አይደለም። አልኻሊቁ አልባሪኡ አልሙሰዊር ሲል አላሁ ተባረከ ወተዓላ በቁርአን አልሙሰዊር ለሁሉም ማንኛውም ቅርጽ ላለው ነገር፣ ምስል ላለው ነገር ምስል የሰጠ መሆኑን ለመግለጽ ነው። ስለዚህ እሱ በምስል አይገለጽም። ምክንያቱም እሱ በምስል የሚገለጽ ቢሆን ኖሮ ልክ እንደ ሌሎች ፍጡሮች እሱም ፍጡር ይሆን ነበር። ወላሁ ተዓላ ለይሰ ጅስመን፣ ጌታችን አካል አይደለም፣ በአካላት ባህሪም አይገለጽም። ከማ ቃለ ሱብሓነህ ለይሰ ከሚስሊሂ ሸይ፣ አምሳያ የለኝም ብሎ ስለገለጸ ለይሰ ከሚስሊሂ ሸይ የሚል ስለመጣ በፍጹም ፍጡራኖችን አይመስልም ማለት ነው። ካፍታ ቆይታ በኋላ እንመለሳለን። አልሐምዱሊላህ ወሰላቱ ወሰላሙ ዓላ ረሱሊላህ። ተመልሰናል፣ እንቀጥላለን። ወለይሰ ዳዕዋ እክቲሳስ ላሂ ቢጅሀቲ ፈውቅ ወስፈን ለሁ ቢልከማሊ ሱብሓነሁ ወተዓላ። ስለዚህ ጌታችን ያለ ቦታ በቦታ የሚገለጽ ካልሆነ በአቅጣጫ የሚገለጽ አይደለም ብለናል። ይህ አህለ ሱነት ወልጀማዓ አቂዳ ይህ ነው። በቁርአን የሚደግፈው እምነት ይህ ነው። እንዲሁም ትክክለኛ አእምሮም የሚደግፈው እምነት ይህ ነው። ስለዚህ አላህ በቦታም በአቅጣጫም አይገለጽም እንላለን። ላኪን እዚህ ጋር ማስተዋል ያለብን ወለይሰ ዳዕዋ እክቲሳስ ላሂ ቢጅሀቲ ፈውቅ፣ አላህን በላይኛው አቅጣጫ ነው ማለት ወስፈን ለሁ ቢልከማሊ አላህን በሙሉነት መግለጽ አይደለም፣ የሙሉነት መገለጫ አይደለም። በላይኛው አቅጣጫ ነው ከተባለ ለአላሁ ተባረከ ወተዓላ የሙሉነት መገለጫ አይደለም። ሱብሓነሁ ወተዓላ ከማ የዙኑ ባዕዱ ልጀሀላ፣ አንዳንድ እውቀት የሌላቸው ሰዎች እንደሚገምቱት አላህ በላይኛው አቅጣጫ ነው ሲባል ሙሉነት ለሱ የሙሉነት መገለጫ ይመስላቸዋል። እንደዛ አይደለም ነገሩ። ለምን? إذ إن الشأن في علو المكانة፣ ምክንያቱም የአንድ ነገር ዋጋ ወይም ማንነት የሚለካው በቦታ የበላይነት አይደለም። የአንድን ነገር ማንነት የምንለካው በቦታ የበላይነት አይደለም። ይሄ ደግሞ ግልጽ ነገር ነው። ምክንያቱም በቦታ የበላይ በሆነ ቁጥር በደረጃም የበላይ ሆነ፣ ማንነቱ ጨመረ ማለት አይደለም። አንዳንዴ በእኛ በፍጡራኖች መካከል እንኳን ስንመለከተው ንጉስ ኖሮ የንጉሱ ዘበኛ ከንጉሱ ቤት በላይ የሆነ ማረፊያ ተዘጋጅቶለት ከዛ ሆኖ ነው ይከታተላል። ይህ ዘበኛው ከላይ ሆኖ ንጉሱ ከታች ነው። ይህ ማለት በደረጃም ከንጉሱ በላይ ደረጃ ያለው፣ ከሰው ዘንድ ህዝቡን እያስተዳደረ ያለው ወይም እየመራ ያለው በቦታ ከላይ የሆነው ዘበኛው ነው ማለት አይደለም፣ ወይም ጠባቂው ነው ማለት አይደለም። በዚህ ይሄ አይደለም መገለጫው። አንዳንዴ በረዣዥም ህንፃዎች ላይ ሙስሊም ያልሆነ ሰው ወጥቶ ሙእሚን ከታች ሊሆን ይችላል። ካዕባ ላይ ስንመለከት ከታች የሚሰግዱ አሉ፣ ከላይ ፎቅ ላይ የሚሰግዱ አሉ። ይህ ማለት ከላይ የሰገዱት በደረጃም የበላይ ሆኑ ማለት አይደለም። ምክንያቱም የትኛውም ነገር ማንነት የሚለካው በቦታ የበላይነት አይደለም። ወለይሰ ፊ ዑሉው ልሐይዝ ወልመካኒ፣ በቦታ ከፍ ያለ ቦታና ከፍ ያለ አቅጣጫ በመያዝ አይደለም ማንነት የሚለካው። ፈሃኡላኢ ልመላኢከቱ፣ እነዚህን መላኢካዎችን ከተመለከትን አልሓፉነ ቢልዓርሺ፣ በዓርሽ ዙሪያ ያሉ መላኢካዎች አሉ። አላሁ ተባረከ ወተዓላ በቁርአን እንደገለጸልን እነዚህ ዓርሽን ከበው ያሉት መላኢካዎች መካንሁም አዕላ ቢከሲር ሚን አንቢያኢላሂ ተዓላ፣ ቦታቸው ከቦታ አንጻር ስንመለከት ከነቢዮች ከኖሩበት፣ ነቢዮች ከተቀበሩበት እጅግ በጣም በብዙ ሺህ ሜትር፣ በብዙ ሺህ ርቀት ርቀው ነው የሚኖሩት። ምክንያቱም ሰማይ እንደተገለጸው አንዱ ሰማይ ብቻ ውፍረቱ 500 ዓመት ያስኬዳል። በአንደኛው ሰማይና በሌላኛው ሰማይ መካከል ያለው ርቀትም 500 ዓመት ያስኬዳል። እንግዲህ ይህንን ደማምረን ሰባቱ ሰማያት ከሰባቱ ሰማያትም በላይ ሆነው እነሱ በዓርሽ ዙሪያ መሆናቸው ያሉበትን ቦታ ስንመለከት ነቢዮች ከነበሩበት ምድር፣ ነቢዮች ኑረው ከተቀበሩበት ምድር እጅግ በጣም በብዙ ሺህ ርቀት እናገኛቸዋለን።
مكانهم أعلى بكثير من أنبياء الله تعالى ولكن الأنبياء أفضل وأرفع عند خالقهم عز وجل። ቢሆንም ግን ከደረጃ አንጻር የበላይ የሆኑት፣ ከፍ ያለ ደረጃ ያላቸው በዓርሽ ዙሪያ ያሉት መላኢካዎች ሳይሆኑ ምድር ላይ የኖሩት ነቢዮች ናቸው። ምድር ላይ ኑረው ምድር ላይ የተቀበሩት ነቢዮች ናቸው። አላሁ ተባረከ ወተዓላ ነቢዮችን በቁርአን ወኩለን ፈደልና ዐለል ዓለሚን ብሏቸዋል። ከዓለማት ሁሉ አብልጠናቸዋል ብሎ እንዳበለጠ የገለጸው ነቢዮች ምድር ላይ የነበሩትም ነቢዮች እንጂ በዓርሽ ዙሪያ ጠዋፍ የሚያደርጉትን፣ በዓርሽ ዙሪያ የሰፈሩትን መላኢካዎችን አይደለም። ስለዚህ ማንነት የሚለካው በቦታ የበላይነት አይደለም። አላሁ ተባረከ ወተዓላን አንድ ሰው በላይኛው አቅጣጫ ነው ማለቱ እሱም በሙሉነት እየገለጸ አይደለም፣ በል በጉድለት የገለጸ ነው የሚሆነው። ምክንያቱም ከላይኛው አቅጣጫ ከእጅ አድርጎታል። የላይኛው አቅጣጫም ፍጡር ነው፣ የፈጠረው አላህ ነው። ስለዚህ አላህ ከፈጠረው ነገር ይከጅላል እያለ እንዴት ነው በሙሉነት የገለጸው የሚሆነው? ይሄ ስህተት ነው። ይሄ ስህተት ነው። ጌታችን አላሁ ተባረከ ወተዓላ ከፍጡራኖች ሁሉ የማይከጅል የሆነ ጌታ ነው። ከቦታም ከአቅጣጫም የተጠራራ የሆነ ጌታ ነው። ሲፋቶቹ የሚለዋወጡ፣ የሚጨምሩ፣ የሚቀንሱ፣ የሆነ ነገር ባስገኘ ቁጥር ክብሩ የሚጨምር ከሱ ከጃ የሚሆን ጌታ አይደለም። የላይኛውን አቅጣጫ ከመፍጠሩ በፊት በላይኛው አቅጣጫ ነው አይባልም ነበር ጌታችን። ስለዚህ የላይኛውን አቅጣጫ ከመፍጠሩ በፊት በላይ ነው ይባል እንዳልነበረ ሁሉ ከፈጠረ በኋላም በላይ ነው አይባልም። ይህ ማለት በታች ነው ማለት አይደለም። በላይም በታችም የሚገለጽ አይደለም። ሁሉም ቦታዎች ፍጡሮች ናቸው። ሁሉም አቅጣጫዎች ፍጡሮች ናቸው። ጌታችን ከዚህ ሁሉ የጠራ ነው ማለት ነው። ይህንን ነው እንግዲህ የሰለፍ ዑለማዎቻችንም ከዛ በኋላ ሌሎችም ኸለፎችም ተከትለው እያስተማሩ ከኛ ጋር ያደረሱልን ዲን። ይህን መስመር የሳተ ሰው ያው ሐቁን የሳተ ነው የሚሆነው ማለት ነው። ቀጥለው ምን ይላሉ ሙአሊፉ ረሒመሁላህ? ወላ ኩሉን ወላ ባዕድ፣ ጌታችን አላሁ ተባረከ ወተዓላ ሁሉም ነገር እሱ ነው አይባልም። ወላ ባዕዱን ወይም ተከፋፍለው ደግሞ ይህ ከፊሉ ነው የሚባልም አይደለም። ጌታችን የሚከፋፈል የሚቆራረጥም ነገር ስላልሆነ። አሸርሑ አነ አላህ ተባረከ ወተዓላ ለይሰ ጅስመን፣ ጌታችን አላሁ ተባረከ ወተዓላ አካል አይደለም፣ አካል አይደለም። አነስተኛ አካል ነው የማይባልም፣ እጅግ በጣም ግዙፍ አካል ነው የማይባልም። አካላቶች በሙሉ ፍጡር ስለሆኑ በአካልነት የሚገለጽ አይደለም። ሙረከበ ሚን አጅዛ፣ ከተለያዩ ክፍልፋዮች ተገጣጥሞ የተገኘ አካል ነው አይባልም። ከዚህ ሁሉ የጠራ ጌታ ነው። ወሊዛሊከ ለዚህም ላ ዩሰፉ ቢልኩልየቲ ወላ ቢልባዕድያ ወልጁዝእያ። ስለዚህ ሁሉ ከፊሉ እየተባለ የሚገለጽ ጌታ አይደለም ማለት ነው። ይሄ አላህ ሁሉ ነው ወይም ከፊሉ ይህ ነው እየተባለ ተከፋፍሎ የሚገለጽ ጌታ አይደለም። ከዚህ ሁሉ የጠራ የሆነ ጌታ ነው። ቃለ አልሐሊሚዩ ፊ ተፍሲር እስሚላህ አልሙተዓሊ፣ አልሐሊሚይ አልሙተዓሊ የሚለውን የአላሁ ተባረከ ወተዓላን ስም ሲያብራሩ ምን ይገልጻሉ? አልሐሊሚይ ከ1000 ዓመት በፊት ከነበሩት ዑለማዎች አንዱ ናቸው። እሳቸው ምን ይላሉ? ማዕናሁ አልሙርተፊዑ አን አን የጁዘ ዐለይሂ ማ የጁዙ ዐለ ልሙሕደሲ። አልሙተዓሊ ማለት ሙርተፊዕ ነው ማለት ነው፣ የላቀ ነው ማለት ነው። የላቀው ደግሞ አን አን የጁዘ ዐለይሂ ማ የጁዙ ዐለ ልሙሕደሲን፣ በፍጡሮች ላይ የሚሆነው ነገር በሱ ላይ ከመሆን የጠራ ጌታ ነው ማለት ነው። በፍጡሮች ላይ የሚከሰተው ነገር በሱም ላይ ከመከሰት የጠራ ነው፣ በፍጡር ባህሪ የማይገለጽ ነው እያሉ ነው። ከፍጡራን ባህሪ በየትኛውም ነገር የማይገለጽ ከመገለጽ የላቀ ነው ማለት ነው አሉ። ሚነል አዝዋጅ፣ እንግዲህ ፍጡሮች የሚገለጹባቸው ነገሮች ብዙ ነገሮች ናቸው። ለምሳሌ ሚነል አዝዋጅ በማግባት፣ ወልአውላድ በመውለድ፣ ወልጀዋሪሕ ክፍለ አካላቶች፣ ወልአዕዷ እነዚህ ታላላቅም ብንላቸው ታናናሽም ብንላቸው ከክፍለ አካላቶች ሁሉ የጠራ ነው፣ ከዚህ ሁሉ የላቀ ነው። ወቲኻዚ ሰሪሪ ሊልጁሉሲ ዐለይሂ፣ እንዲሁም የሚቀመጥበት አልጋ ወይም ዙፋን ከመያዝም የጠራ የሆነ ጌታ ነው። ወልእሕቲጃቢ ቢስቱር፣ እንዲሁም በሲታር በመጋረጃ ከመጋረድም የጠራ የሆነ ጌታ፣ የላቀ የሆነ ጌታ ነው። አን አን ተንፉዘ አልአብሳሩ ኢለይሂ፣ የሆነ ነገር እይታ ያርፍብኛል ብሎ ያ እይታ እንዳያርፍበት በሒጃብ ወይም በሲታር የተከለለ ጌታም አይደለም። الله تبارك وتعالى በቦታ በአቅጣጫ ሲሆን ቢሆን ኖሮ ነው የተከለለ ነው በዛ ቦታ በዛ አቅጣጫ የሚባለው። ሰማይ ውስጥ ያለ ነገር በዛ በሰማይ ተከልሏል ሊባል ይችላል። ጌታችን ግን الله تبارك وتعالى በቦታ በአቅጣጫ የሚገለጽ ስላልሆነ በሆነ ነገር ተከልሎ ተጋርዶ ያለ ነው አይባልም። ከዚህ ሁሉ የተጠራራ የሆነ ጌታ ነው። ولا انتقال من مكان إلى مكان ከአንድ ቦታ ወደ ሌላ ቦታ ከመሸጋገርም የተጠራራ የሆነ ጌታ ነው። ከአንድ ቦታ ወደ ሌላ ቦታ ይሄ ፍጡር የአካል መገለጫ ስለሆነ ونحو ذلك ሌሎችም ከመሳሰሉት ነገሮች ሁሉ በእነዚህ ነገራቶች ከመገለጽ የላቀና የጠራ የሆነ ጌታ ነው ማለት ነው المتعالي ማለት ይላሉ። ይህን المتعالي የሚለውን የአላህን ስም እያብራሩ ነው። ምን ይላሉ ቀጥለው? فإن إثبات بعض هذه الأشياء ምክንያቱም አሁን ከጠቀስናቸው ከፊሎቹን እንኳን ለአላህ መገለጫ ማድረግ يوجب النهاية ፍጻሜ ያለው መሆኑን ያስይዛል። وبعضها يوجب الحاجة እንዲሁም አንዳንዶቹ ደግሞ ከፍጡር ከጃይ መሆኑን ያስይዛል ይላሉ። እንግዲህ የሚቀመጥበት ዙፋን ይዟል ቢባል ኖሮ ከፍጡር ከጃይ ሆነ፣ ያንን ዙፋኑን ፈጥሮ ዙፋኑ ላይ ተቀመጠ ሲባል ከፍጡር ከጃይ ሆነ ማለት ነው። እሱ ከፈጠረው ነገር ከጃይ ሆነ ሊባል ነው። وبعضها ከነዚህ ከጠቀስናቸው ከፊሎቹ ደግሞ يوجب التغيير والاستحالة መለወጥ ከአንድ ሁኔታ ወደ ሌላ ሁኔታ መለወጡን የተሸጋገረ መሆኑን ያስይዛል ይላሉ። وشيء من ذلك غير لائق بالقديم ከጠቀስናቸው ነገራቶች የትኛውም ቢሆን ለጌታችን ለአላህ የሚገባ አይደለም። ولا جائز عليه ለሱ የሚያመችም አይደለም። ከነዚህ ሁሉ የተጠራራ የሆነ ጌታ ነው በማለት ይገልጻሉ። ይህ አልሙተዓሊ የሚለውን የአላህን ስም ሲያብራሩ ይህንን ንግግራቸውን የዘገቡልን نقله عنه الحافظ البيهقي في كتاب الأسماء والصفات الحافظ البيهقي الأسماء والصفات በተባለ ኪታባቸው ይህንን አልሙተዓሊ የሚለውን የአላህን ስም ሲፈስሩ አልሐሊሚ በዚህ ሁኔታ እንደፈሰሩት አስቀምጠውልናል ማለት ነው። وآخر دعوانا أن الحمد لله رب العالمين والسلام عليكم ورحمة الله وبركاته.